ቦኮ ሐራም ከሚፈጽማቸው አምስት የአጥፍቶ መጥፋት ጥቃቶች አንዱ በሕፃናት ይፈጸማል ተባለ። ይህን ያለው የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ ነው። በናይጄሪያ፣ ካሜሮንና ቻድ ቡድኑ ሴቶችን በመጠቀም አሸባሪ ቡድኑ የሚፈጽማቸው ጥቃቶችም አብላጫውን ቁጥር የያዙ መምጣታቸውም ተመልክቷል። በ2014 በቡድኑ የተፈጸሙ ጥቃቶች አራት ሲሆኑ በ2015 በ11 እጥፍ አድጎ የጥቃቱ ቁጥር ከ40 በልጧል። በናይጄሪያ አሸባሪ ቡድኑ በርካታ ይዞታዎችን መነጠቁን ተከትሎ ጥቃቶቹ እየተበራከቱ መጥተዋል። በተለይም በሰሜን ምስራቅ ናይጄሪያና በጎረቤት ሀገራት ላይ ተደጋጋሚ ጥቃቶችን ያደረሰው አሸባሪ ቡድኑ በ7 ዓመታት ውስጥ ከ17 ሺህ በላይ ንጹሐን ዜጎችን ሕይወት ቀምቷል። በምዕራብ አፍሪካ ከሚገኙት ናይጄሪያ፣ ቻድ፣ ኒጀርና ካሜሮን ከ1.3 ሚሊዮን በላይ ዜጎች የቦኮ ሐራምን ጥቃት በመሸሽ ከቀያቸው ተፈናቅለዋል ነው የተባለው። ባለፈው ወር እንኳን ቦኮ ሐራም የተወለደባት ስፍራ ነች በተባለችው ማይዱጉሪ በሚገኝ መስጊድ ላይ በደረሰ የአጥፍቶ መጥፋት የቦምብ ጥቃት የ22 ሰዎች ሕይወት ማለፉ ይታወሳል። ይህ ሪፖርት ይፋ የሆነውም የናይጄሪያ መንግስት በታጣቂ ቡድኑ ከትምህርት ገበታቸው የታገቱ 200 ልጃገረዶችን ሁለተኛ ዓመት ለመዘከር እየተዘጋጀ በሚገኝበት ወቅት ነው። የዘገባው ምንጭ ቢቢሲ ነው።